የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና።
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የምናየው የአብዛኛውን ሰው ችግር የሆነውን የጸጉር መሳሳት ወይም ራሰ በረሃነትን ይሆናል። ራሰ በረሃነት ምንድን ነው ስንል ጸጉር በማንኛውም የሰውነታችን ቆዳ ላይ ከእጃችን መዳፍና ከእግሮቻችን sole ውጭ ይበቅላል። ነገር ግን በአብዛኛዎቹ ጸጉሮች ስስ ስለሆኑ በአይናችን ልናያቸው አንችልም። ጸጉር keratin ከሚባል ፕሮቲን በውጨኛው የቆዳ ክፍል የጸጉር follicle ውስጥ ይሰራል። በአማካኝ የአንድ አዋቂ ሰው ጭንቅላት ከ100,000 እስከ 150,000 የሚደርሱ ጸጉር ሲይዝ በቀን 100 ፍሬ ጸጉር በራሳቸው ጊዜ ይነጫጫሉ ወይም ይነቃቀላሉ። የራሰ በረሃነት በሚያጋጥምበት ጊዜ በአብዛኛው ሰው confidence አይኖረውም። ጥናቶች የሚያመለክቱት የራሰ በረሃነት መነሻ ምክንያቶች ናቸው ብሎ የተወሰነ ምክንያቶችን ዘርዝሯል። አንደኛ የሆርሞን እጥረት፣ የቪታሚን እጥረት፣ ጭንቀት፣ የእንቅልፍ እጥረት፣ ማጨስ፣ የእድሜ መግፋትና የጸጉርን እድገት የሚቆጣጠር እጥረት ናቸው ብሎ ዘርዝሯቸዋል። ራሰ በረሃነትን ለመከላከል ዛሬ በቤት ውስጥ የሚዘጋጅ ሶስት ውህድ እናያለን። በጣም ቀላልና ኪስን በማይጎዳ መልኩ የሚገኝ ናቸው። በጣም አስፈላጊ ነገር ቀይ ሽንኩርት ነው። ቀይ ሽንኩርት በውስጡ ሰልፈር ማዕድን በውስጡ ይገኛል። ለጸጉር እድገት አስፈላጊ ነው። የደም ዝውውርን ለማፋጠን ይረዳል። ቀይ ሽንኩርት ጸረ ባክቴሪያ በውስጡ ስለሚገኝ በራስ ቅላችን ላይ የሚፈጠሩ ቁስሎች እንዲሁም የጸጉር መሳሳቶችን ለመከላከል ፍቱን ነው። አስፈላጊ ነገሮችን ስናይ ወደ አዘገጃጀቱ እንሄዳለን። አንደኛ አስፈላጊ ነገር ቀይ ሽንኩርት ነው። አንድ ራስ ቀይ ሽንኩርት ፈጭቶ ጭማቂውን በመለየት በራስ ቅላችን ላይ በመቀባት ለ15 ደቂቃዎች አቆይተን በጥፍሮቻችን ጫፎች ማሳጅ በማድረግ ለ15 ደቂቃ ያህል አቆይተነው በተለመደው መልኩ መታጠብ ተገቢ ነው ማለት ነው። ሁለተኛው መንገድ ስናይ ደግሞ አንድ ራስ ቀይ ሽንኩርትና አንድ የሻይ ማንኪያ ማር ናቸው። ግማሽ የሻይ ስኒ የቀይ ሽንኩርት ጭማቂና አንድ የሻይ ማንኪያ ማር ጋር በደንብ በመደባለቅ ለ30 ደቂቃ ያህል በራስ ቅላችን ላይ ቀብቶ ማቆየትና normal ቀን እንደምንታጠበው በሻምፖ መታጠብ ተገቢ ይሆናል ማለት ነው። ይህን ውህድ በተከታታይ ለ3 ቀናት መጠቀም ይኖርብናል። እንዲሁም ለ2 ወር ያህል ሳናቋረጥ በተገቢው መልኩ መውሰድ ይኖርብናል ማለት ነው። ሶስተኛው መንገድ ደግሞ ስናይ ነጭ ሽንኩርትና ማር ናቸው። ነጭ ሽንኩርት እና ማር በመጠቀም የሚዘጋጅ ውህድ ነው። አንደኛ አንድ የሻይ ሾርባ የነጭ ሽንኩርት ጭማቂና አንድ የሾርባ ማንኪያ ማር በደንብ በመደባለቅ የራስ ቅላችን ላይ መቀባትና ለ2 ደቂቃዎች ያህል በእጃችን ጥፍሮች ማሳጅ ማድረግና ለ20 ደቂቃ አቆይቶ መታጠብ ነው። በሳምንት 3 ቀናት በመጠቀም ለውጡን በአጭር ጊዜ ውስጥ ማየት ይቻላል። ስላዳመጣችሁኝ አመሰግናለሁ። ከተመቻችሁ like፣ comment and subscribe ማድረግ ይቻላል።